ዛሬ ደግሞ ማስታወቂያ በተለቀቀው መሰረት በፈተና መጽናት በሚል ርዕስ እንማማራለን ማለት ነው። እግዚአብሔር አምላክ የራቀውን አቅርቦ የረቀቀውን አቅርቦ አጉልቶ ወደ ሕይወታችን የሚጠቅመንን ለነፍስ መዳኛ የሚሆንን ነገር ይመክረን ይገስጸን ዘንድ የእሱ ቅዱስ መልካም ፈቃድ ይሆንልን። አሜን። እሺ፣ እንግዲህ ሰው በክርስትና ሕይወት ውስጥ ሲኖር ወይም ደግሞ በጸሎት ሕይወት ወይም በስግደት ሕይወት ራሱን ወስኖ ሲኖር ብዙ ፈተናዎች ይገጥሙታል። በክርስትና ሕይወት ውስጥ ሆኖም ሳይሆን ሰው ስለሆነ ብቻ ይቺ የመጣንባት ዓለም የተሰደድንባት ዓለም ስለሆነች ተገፍተን የመጣንባት በኃጢአታችን በፍዳችን ምክንያት በሰራነው ኃጢአት በሰራነው በደል ምክንያት ተሰደን የመጣንባት የኮንትራት ሕይወት ስለሆነች የኮንትራት ምድር ስለሆነች ብዙ መከራ የበዛባት ብዙ ፈተና የበዛባት ነች። ራሱ እግዚአብሔር አምላካችን በኦሪት ዘፍጥረት ላይ እንደተናገረው ለአዳም እንዳለው ምድር እሾክና አሜከላ ታብቅልብህ እንዳለው ማለት ነው። እሾክና አሜከላ ታብቅልብህ፣ ፈተናዋ መከራዋ ይብዛብህ የሚለው እርግማን ከጥንት ጀምሮ ተላልፎ እስከ አሁን ድረስ ምድር በኃጢአታችን ምክንያት ያገኘናት ደሞዛችን ስለሆነች መከራ የበዛባት ነች፣ ፈተና የበዛባት ነች፣ እሾክና አሜከላው የሚበቅልባት የበዛባት ነች። ስለዚህ በዚህ ውስጥ በዚያች ዓለም እየኖርን እስካለን ድረስ መፈተን ግድ ነው። መከራ ማግኘት ግድ ነው። መከራን መቅመስ ግድ ነው። መከራን መቅመስ ግድ ነው። ስለዚህ የዛሬው ትምህርታችን የሚያተኩረው እንዴት እንጽና ነው። ለምን ተፈተንኩ አይባልም። ፈተና ለምን ይገጥመኛል አይባልም። ሰው እስከሆንን ድረስ አንድም ደግሞ በክርስቶስ ክርስቲያን ስለተባልን፣ አንድም ደግሞ መጸለይ ስለጀመርን፣ አንድም መንበርከክ ስለጀመርን፣ አንድም ትክክለኛውን የአምልኮተ እግዚአብሔር ሕይወት ስላወቅን እያወቅን ስለመጣን እየታገልን ስለሆነ የግድ የሚታገለን ነገር ይበዛል። የግድ የሚዋጋን ነገር ይበዛል። የግድ እኛን ወግቶ ለመጣል የሚጥር ነገር በዙሪያችን ያንዣብባል፣ ይበዛል ይበዛል። ስለዚህ እነዛን ነገሮች እንዴት እንቋቋማቸው የሚለውን ነገር አጠር አጠር አድርገን አጭር ነጥብ ተነጋግረን ትምህርታችንን እንጠቀልላለን ማለት ነው። የመጀመሪያው የምንነጋገርበት ርዕስ ፈተና ምንድን ነው? ፈተና ማለት ምንድን ነው? እንደው በዓለማዊው በአስኳላ ትምህርት እንደምናውቀው ፈተና የሚባለው አንድ ተማሪ ተምሮ የሆነን ምዕራፍ ተምሮ የሆነን chapter ከተማረ በኋላ ምን ያህል ተገንዝቦታል፣ ምን ያህል ተረድቶታል፣ ይሄኛውን ክፍል በደንብ ከገባው ወደ ቀጣዩ ክፍል እንዲሸጋገር ተብሎ የሚሰጠው ጥያቄዎች አሉ፣ የሚሰጠው ፈተናዎች አሉ። የተግባርም የጽሁፍም ጥያቄዎች ይኖራሉ፣ የቃልም ጥያቄዎች ይኖራሉ። ይሄ እንደዛ አይነት ፈተና አይደለም። አሁን የምንነጋገርበት ፈተና እንደዛ አይደለም። ምክንያቱም ትምህርት ላይ ሲሆንና ህይወት ላይ ሲሆን አንድ ስላልሆነ ተቃራኒ ስለሆነ ማለት ነው። ትምህርት ቤት ማለት ተምረን የምንፈተንበት ነው። ዓለም ደግሞ በተቃራኒው ህይወት ደግሞ እንደገና ተፈትነን እንደገና ከፈተናው የምንማርበት ነው። ተቃራኒ ነው። አያችሁ፣ ትምህርት ቤት ተምረን ነው የምንፈተነው። ዓለም ላይ ደግሞ ስንኖር ትክክለኛው ህይወት ላይ ስንኖር ደግሞ ተፈትነን ነው የምንማረው። ከፈተናው ነው የምንማረው። ከገጠመን ነገር ነው የምንማረው። ከገጠመን ነገር ነው የምንማረው። ስለዚህ ወደ ህይወት ስናመጣው ፈተና የሚባለው ነገር ትርጉሙን 100% እንደዚህ ይቀይራል ማለት ነው። 100% ይቀይራል ማለት ነው። ስለዚህ ተፈትነን የምንማርበት የብቃት መመዘኛችን ነው። የብቃት መመዘኛችን ለመንግስተ ሰማያት ወይም ለገሃነመ እሳት እንገባ ይሆን የሚለውን የብቃት መመዘኛችን ነው። ሌላው ደግሞ አክሊል መቀበያችን ነው። እውነት እነዛን ፈተናዎች ተቋቁመን በዓለም ሳላችሁ እነሆ መከራ አለባችሁ እንዳለው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ዓለም ስንኖር የገጠመንን ፈተና፣ የገጠመንን መከራ፣ የገጠመንን የዲያብሎስ ውጊያ ሁሉ ተቋቁመን የምናልፍ ከሆነ የሚጠብቀን አክሊል አለ። ቃላችንንም የጠበቅን እንደሆነ የሚጠብቀን አክሊል አለ። ተስፋ የምናደርገው ቦታ አለ። ተስፋ የምናደርገው ህይወት አለ። ተስፋ የምናደርገው መንግስት አለ። የምንንበረከከው፣ የምንጸልየው፣ የምንሰግደው፣ የምንወድቅ፣ የምንነሳው አጋንንት እንዲወጣልን አይደለም። መንፈስ እንዲጋለጥልን አይደለም። ህልም እንዲታየን፣ ራእይ እንዲታየን አይደለም። ያቺ ተስፋ የምናደርጋት፣ ያቺ እለት እለት በስስትና በጉጉት የምንጠብቃት፣ ያቺ ምነው ለዛ ህይወት እኔ በታጨው ብለን የምንመኛት ህይወት፣ ለዛች መንግስተ ሰማያት ስንል ነው የምንወድቅ የምንነሳው፣ የስጋው ደሙን የምንቀበለው፣ ገዳማት አድባራት የምንሳልመው፣ የተራበ የምናበላው፣ የተጠማ የምናጠጣው፣ የታረዘ የምናለብሰው ማለት ነው። ስለዚህ በዛ ሁሉ ነገር ውስጥ ስንኖር ያችን አክሊል፣ ያችን ህይወት ወይም ደግሞ ተስፋ ያደረግናትን አክሊል ለመቀበል በምንጓዝባቸው ጉዞዎች በሙሉ ደግሞ የዲያብሎስ ውጊያ ይኖራል። የተለያዩ ፈተናዎች ይኖራሉ። የተለያዩ መውደቅ መነሳቶች ይኖራሉ። ስለዚህ አክሊል መቀበያ መንገዳችን ነው። እነሱን ድል ስናደርግ ነው አክሊል የምናገኘው። እሱን ስናሸንፍ ነው አክሊል የምናገኘው ማለት ነው፣ ወይም ሽልማታችንን የምናገኘው ማለት ነው። ሌላው ሶስተኛው ደግሞ ፈተና ማለት ክርስትናን ማጥበቂያ ገመድ ነው። ሚስማርና ክርስቲያን በመቱት ቁጥር ይጠብቃል ይባላል እንደ አባባል እንኳን። ክርስቲያን መከራ ሲበዛበት እየጠነከረ የሚሄድ፣ ክርስቲያን ፈተናው ሲበዛበት፣ ፈተናው እያየለ ሲመጣበት እንደገና ማተቡን እያጠበቀ፣ በማተቡ ላይ ማተብ እያሰረ፣ በጸሎቱ ላይ ጸሎት እየጨመረ፣ በስግደቱ ላይ ስጋው ደሙን ሌሎችንም ሌሎችንም መንፈሳዊ ትሩፋቶችን እየጨመረ የሚጓዝበት መንገድ ነው። ፈተና የምንለው ክርስትናን የሚያጠብቅ ነው። እንደምታውቁት ብዙ ታሪካቸውን ጠቅሰን እንማማር ከተባለ ጠቅሰን የማንጨርሳቸው ብዙ ሰማዕታት አሉ፣ ምሳሌ የሚሆኑን እነ ሰማዕቱ ቅዱስ ጊዮርጊስ፣ እነ ሰማዕቱ ቅዱስ መርቆሪዎስ፣ እነ ቅዱስ ቴዎድሮስ በናርሌዎስ የሚባሉ ቅዱሳን አባቶች እናቶቻችን፣ እነ ሰማዕቷ ቅድስት አርሴማ፣ ሌሎችም ሰማዕታት እናቶች አባቶቻችን እነሱ በእሳት እየተፈተኑ፣ በመጋዝ እየተፈተኑ፣ በአላውያን ነገስታት ወይም ደግሞ በአምባገነን በሆኑ መሪዎች ቆዳቸው እየተገፈፈ ስንት መከራ ሲቀበሉ ክርስትናቸውን እያጠበቀው እግዚአብሔር መንፈስ ቅዱስ እያጸናቸው እነሱም ደግሞ ባመኑት ልክ ደግሞ ተአምራትን እያሳዩ ሙት እያስነሱ፣ እንደምታውቁት ሰማዕቱ ቅዱስ ጊዮርጊስ ከሞተው 7 ቀን የሆነውን ሰው ከሞት አስነስቷል። የተለያዩ ተአምራትን አሳይቷል። በሱ ደም እነሱ በከፈሉት መከራ ምን አይነት ክርስትና ነው ወይም ደግሞ ምን አይነት አምላክ ቢኖራቸው ነው፣ ምን አይነት ሃይማኖት ቢሆን ነው እንደዚህ አይነት መከራ ሲመታቸው፣ እንደዚህ አይነት ማዕበል ሲመጣባቸው እሳቱን የማይፈሩት፣ መጋዙን ስለቱን የማይፈሩት ለምንድን ነው ብለው በብዙ ሺዎች የሚቆጠሩ ሰዎች ተጠምቀው ተመልሷል ወደ ክርስትና ማለት ነው። ስለዚህ ፈተና ክርስትናን ማጥበቂያ ገመድ ነው፣ ሌሎችንም የሚስብ ማግኔት ነው ማለት ነው። እናንተ በጸናችሁት ልክ ነው። ብዙ ማዕበል ሲመታችሁ፣ ብዙ ፈተና ሲወርድባችሁ እንደ ቅዱስ ኢዮብ እግዚአብሔር ይመስገን እንደምን አደራችሁ ስትባሉ እግዚአብሔር ይመስገን የምትሉ ከሆነ ይደነግጣል። ያ የማያምነው ጎረቤታችሁ፣ ያቺ እምነት አለኝ የምትል ግን እምነት የሌላት ጓደኛችሁ፣ ያቺ ክርስትና አለኝ የምትል ነገር ግን እንደኔ የስም ክርስቲያን ብቻ ያላት ጓደኛችሁ ትደነግጣለች። እንዴ አሁንም እግዚአብሔር ይመስገን ትላለች፣ አሁንም ቤተክርስቲያን ትሄዳለች፣ እንዴ አሁንም ትጸልያለች፣ አሁንም ትንበረከካለች፣ አሁንም ገዳም ለገዳም ትዞራለች፣ ተስፋ አትቆርጥም መቼም ምን አይነት አምላክ ቢኖራት ነው ትባላላችሁ። በእናንተ መጽናት አምላካችሁን ታስመሰግኑታላችሁ ማለት ነው። በእኛ መበርታት ብዙዎች ይደነግጣሉ፣ ብዙዎች ተገርመው ወደዚች ሃይማኖት ይሳባሉ፣ ይመጣሉ ማለት ነው። ስለዚህ እህቶቼ ወንድሞቼ፣ ፈተና ማለት የአንድ የብቃት መመዘኛ ነው። ሁለት አክሊል መቀበያ ነው። ሶስት ደግሞ ክርስትናን ማጥበቂያ ገመድ ነው። ሌሎችንም የሚስብ ሌሎችንም ወደ ክርስትና የሚስብ ገመድ ነው ወይም ማግኔት ነው ማለት ነው፣ ፈተና የምንለው ማለት ነው። በመጽሐፍ ቅዱሳችን መልእክተ ያዕቆብ ምዕራፍ 1 ቁጥር 2 እስከ 3 ድረስ እንዲህ ይላል። ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እደግመዋለሁ። ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። አታጉረምርሙ። እስከ መቼ ነው ጌታዬ እያላችሁ አታጉረምርሙ። ይሄ ለምን ሆነ አትበሉ። ፈተና መከራ በሚመጣባችሁ ጊዜ እንደ ትዕግስትን እንደሚያስተምራችሁ፣ ትዕግስትን እንደሚያቀዳጃችሁ፣ በኋላም ደግሞ ክብርን እንደሚያሰጣችሁ፣ ክርስትናችሁንም እንደሚያጠብቀው አስባችሁ እንደ ሙሉ ደስታ ተቀበሉት። አባቶቻችን ቅዱሳን እኮ በበረሃ ሲኖሩ መከራ ፈተና ሲርቅባቸው የሰራሁት ኃጢአት አለ ማለት ነው ይላሉ። ምክንያቱም ትክክለኛ የሆነ ነገር እየሰራችሁ ከሆነ የግድ ሰይጣን ሊዋጋችሁ ይገባል። በደንብ አድርጋችሁ ስሙኝ። ትክክለኛ ነገር እየሰራችሁ ከሆነ የግድ ሰይጣን ሊዋጋችሁ ይገባል። ሰይጣን ዝም ካላችሁ ግን የሆነ ትክክል ያልሆነ ነገር ውስጥ ገብታችኋል ማለት ነው። ይህንን ልብ አድርጋችሁ ጻፏት ጻፏት። በየጸሎት ስፍራችሁ በጸሎት ቤት ማስታወሻችሁ ላይ ጻፏት። ዲያብሎስ ዝም ካለኝ ትክክል ያልሆነ ስራ እየሰራው ነው ማለት ነው። ዲያብሎስ ከፈተነኝ ትክክለኛውን ስራ እየሰራው ነው ማለት ነው ብላችሁ ይችን ነገር በደንብ አስምሩባት። ፈተና ሲበዛባችሁ፣ የሰዎች መልክ ሲቀየርባችሁ፣ የሰዎች ፊት ሲጠቁርባችሁ፣ ሰዎች እናንተን እንደ ቆሻሻ ማየት ሲጀምሩ፣ የእናንተ ንግግር በሰዎች ዘንድ ዋጋ ለዛ እያጣ ከመጣ፣ እናንተን ሲያዩ ሰዎች የሚበሳጩ ከሆነ፣ ፊታቸው የሚቀላ ከሆነ፣ ነጠላ ለብሳችሁ ስትወጡ ፊታቸው የሚጠቁር ከሆነ፣ እግዚአብሔር እግዚአብሔር ስትሉ እነሱ የሚከፋቸው ፊታቸው የሚጠቁር ሰዎች ካሉ በእውነትም ዲያብሎስን እያቃጠላችሁት እናንተ ትክክለኛ ስራ እየሰራችሁ ዲያብሎስ ደግሞ እያፈረ ነው ማለት ነው። ይሄ ነው ፈተና የምንለው። በኋላ ላይ በደንብ በሰፊው እንመጣበታለን የፈተና አይነቶች ላይ ስንመጣ። አያችሁ፣ ትክክለኛ የሆነ ስራ እየሰራው ከሆነ ሰይጣን ዝም አይልም፣ አርፎ አይቀመጥም። አንዴ በጤናህ ይመጣል፣ አንዴ በሚስትህ ይመጣል፣ አንዴ በባልሽ ይመጣል፣ አንዴ በእህት በወንድሞችሽ ይመጣል፣ አንዴ በእናት በአባት ይመጣል፣ አንዴ በዘመድ ይመጣል፣ አንዴ ባሰሪ ይመጣል፣ አንዴ በምትሰሩበት ቦታ ባለቆቻችሁ ይመጣል፣ በቢሮአችሁ፣ በምትማሩበት በትምህርት ቦታ፣ በትምህርታችሁ፣ በስራችሁ፣ በገንዘባችሁ፣ በተለያየ ነገር ይመጣል። ለምን? ትክክለኛውን ነገር እየሰራችሁ እስከሆነ ድረስ ማለት ነው። የተሳሳተ መስመር ላይ ስትሆኑ ግን ብዙም ቀስት አይጨርስም እናንተ ላይ። ለዛም ነው ይሄ ምዕራቡን ዓለም በደንብ አድርጎ ዲያብሎስ የማይዋጋው ለዛ ነው። ምክንያቱም 99% የሱ ሆኗል already። ሐውልት አቁሞ በስሙ ቸርቾችን ከፍተው ቀናትን አውጀው አንዴ ሃሎዊን አንዴ ምን እያሉ ስያሜ እየሰጡ የግድ ገና ስሙን እያገነኑ እያከበሩ ስለሆነ እነሱ ላይ ለምን ቀስቱን ይጨርሳል? 30 ቀን ቅዱስ ቅዱስ ተብሎ ቅዳሴ የሚቀደስባት ሀገር እያለች። ለዛም ነው የሀገራችንንም ፈተና የሚያመጣው ዲያብሎስ በግል ብቻ አይደለም፣ በሀገርም ይፈትናል። እሱ ራሱን የቻለ አንድ መንግስት ስለሆነ ዲያብሎስ። ምክንያቱም በጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ በወንጌል ተናግሯል አይደለም? አጋንንትን በአጋንንት አለቃ ታስወጣለህ ሲሉት ምንድን ነው ያለው? አጋንንትን እኔ አጋንንት በአጋንንት አለቃ የማስወጣ ከሆነማ የዲያብሎስ ምንድነው መንግስቱ መቼ ትጸናለች? አትጸናም። ሰይጣንን ሰይጣን የሚያስወጣው ከሆነ መንግስቱ ፈረሰ ማለት ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ይህ ማለት ዲያብሎስ ወይም ሰይጣን ዲያብሎስ መንግስት አለው ማለት ነው። የራሱ ግዛት አለው ማለት ነው። የራሱ ግዛት አለው ማለት ነው። ስለዚህ ዲያብሎስ በሀገር ደረጃም ሰውን ይፈትናል። በሀገር ደረጃም መከራን ያመጣል፣ ህዝብን ይፈትናል፣ ረሃብን ያጸናል፣ ሰላም ያሳጣል፣ በዘር ያባላል፣ መንግስታትን የመኳንንትን ልባቸውን ያከፋል ማለት ነው። ስለዚህ ለዛም ነው ሀገራችንንም የሚዋጋት። እለት እለት 30 ቀን የሚቀደስባት ብቸኛ ሀገር ነች ኢትዮጵያ። ሰው ቢርበው ቤተክርስቲያን በር ላይ ቢሄድ ስለ መድኃኔዓለም፣ ስለ ድንግል ማርያም፣ ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል ተብሎ ተዘክሮ ተመግቦ ያድራል። ስለዚህ ድሃ የምትመግብ ከሆነች ሀገር ቤተክርስቲያን ድሃ የምትመግብ ከሆነች እለት እለት ምስጋና ኪዳን እያለች፣ ሰዓታት እያለች፣ ቅዳሴ እያለች፣ ሰርክ ጉባኤ እያለች እለት እለት ቅዳሴ ምስጋናዋን 24 ሰዓት የማታቋርጥ ሀገርና ቤተክርስቲያን እስካለችን ድረስ ይህ በእርግጥ ይዋጋታል። አንዴ በዘር እያባላ፣ አንዴ የመንግስትን ልብ እያከፋ፣ አንዴ ድሃውን እያስጨቆነ፣ አንዴ አሸባሪ እያስነሳ፣ በተለያየ ነገር ሀገር እንድትናጥ ያደርጋል። ይህ ሁሉ የዲያብሎስ ፈተና ነው። ይህ ሁሉ የዲያብሎስ ፈተና ነው፣ በሀገር ደረጃ ማለት ነው። ስለዚህ ዲያብሎስ እኛ ጋር ትክክል የሆነ ነገር እኛን ዝም ካለን ወይም ደግሞ ኑሯችን አልጋ ባልጋ ከሆነ ችግር አለ ማለት ነው። ልብ አድርጋችሁ ስሙ። ከክርስቶስ ጋር እየኖሩ የስጋ ምቾት የስጋ ድሎት የለም። ከክርስቶስ ጋር እየኖሩ ስጋዬን ይድላው፣ ስጋዬን ይመቸው፣ ልብላ፣ ልጠጣ፣ ልጨፍር፣ ልዝናና የሚባል ነገር የለም። እኔ ወደ ምድር ይላል እኮ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላምን ሳይሆን ሰይፍን ላመጣ ነው የመጣሁት ይላል። እንግዲህ አንድምታው እንደሚለው ከሆነ ክርስቶስን ይዞ ወይም ደግሞ መከራ መስቀሉን ተሸክሞ ጌታ ሆይ ጌታ ሆይ እያልን እሱን የምንከተለው ከሆነ በእውነተኛ ልባችን በትክክለኛ አምልኮተ እግዚአብሔር እሱን የምንከተል ከሆነ አልጋ ባልጋ እንዲሆን መጠበቅ የለባችሁም። እኔ መጸለይ ስጀምር ትዳሬ እንዲሆነ፣ እኔ አሁንስ ልትወው ነው፣ መቁጠሪያ ሳነሳ ትዳሬ ይበጠበጣል፣ እንደዚህ ስጀምር እንትን ይሆናል ትላላችሁ አንዳንዶቻችሁ። በእርግጥ በትክክል የእግዚአብሔርን አሰራርና የዲያብሎስን አሰራር ካለመረዳት ማለት ነው። በቃ እየየ የሚሉ ሰዎች አሉ። አንዳንድ እህቶች ወንድሞች በውስጥ ይመጡና እየየ ይላሉ። በቃ እኔ ማጽናናት እስኪያቅተኝ ድረስ ማለት ነው። ለዛም ነው አሁን አሁን የግል ጥያቄዎቻችሁ በውስጥ ረዘም ያሉ ነገር ይዛችሁ ስትመጡ ብዙም እየመለስኩኝ አይደለም። ለምን እዚሁ ማህበር ላይ ብትማሩ ይሻላል ብዬ ስለማስብና አንዳንዴ ያላችሁበት የግንዛቤ ደረጃ እና መፍትሄ ብዬ የምነግራችሁ ነገር ምንም የማይዋጥላቸው ሰዎች ስላሉ ማለት ነው። እና እየየ የሚሉ ሰዎች አሉ። በቃ እየየ የሚሉ ሰዎች አሉ። እኔ እንደገና እኔ አሁን ስገጂ እንዳትለኝ አሁን የሆነ ጊዜ የገጠመኝ ጥያቄ ነው እና አንዷ መጣችና ከሌላ ማህበር መሰለኝ አላቅም ብቻ ጥያቄ አለኝ ብላ መጣች እና እኔ በመቁጠሪያ ቀጥቅጪ ጸልይ እንዳትለኝ ግን በቃ ያለብኝን ነገር ልንገር፣ እንደዚህ እንደዚህ ሆኛለሁ፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ፣ ስነሳ እንደዚህ ያደርገኛል፣ ሆዴ እንዲህ ያደርገኛል፣ አይምሮዬ አይሰራም፣ ማሰብ አልችልም፣ እቃ ይጠፋኛል፣ ገንዘቤ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ፣ ቤተሰቤ እንደዚህ ሆነ ብላ 40 ደቂቃ ችግሯን ከነገረች በኋላ እኔ ልሰጣት የምችለው መፍትሄ ጸልይ፣ ስገጂ፣ እንዲህ እንዲህ ያሉ የጸሎት መጽሐፍቶችን አንብቢ ነው። እና ይሄ ረጅም የሆነውን መንገድ አንፈልግም። ብዙዎቻችን short cut ነው የምንፈልገው፣ አቋራጭ ነው የምንፈልገው። ቶሎ ህልም የሚያሳይ ነገር እንፈልጋለን። ቶሎ ራዕይ የሚያሳይ ነገር እንፈልጋለን። ቶሎ የሆነ ተአምር የሚያሳይ ነገር እንፈልጋለን። በበራችን ላይ የቅዱስ ጊዮርጊስ ጸበል ፈልቆ ተጠመቁ ሲባል ያልተጠመቀ ሰው በርሜል ጊዮርጊስ የሄደ ሰው ይሰወራል፣ እንደዚህ እንደዚህ አይነት ምልክት ያያል የሚባል ምስክርነት ሲሰማ ትኬቱን ቆርጦ እየሮጠ ይሄዳል። እና ለምን ሄደ አይደለም፣ እኔ ደስ ይለኛል፣ እኔም ብሄድ ደስ ይለኛል፣ ተሰብስበን ሁላችን ብንሄድ ደስ ይለኛል። ለምን ሄድና ያም የኛ ነው ይሄም የኛ ነው፣ ችግር የለውም። ነገር ግን ህይወታችንን ይላል ክፉይቱ አመንዝራይቱ አመፀኛይቱ ትውልድ ምልክትን ትሻለች ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ላይ እኮ ታምር አሳየን ሲሉት ምንድን ነው ያለው? ክፉይቱ አመፀኛይቱ አመንዝራይቱ ትውልድ ምልክትን ትሻለች። በእውነት ከነግቶ ከመምሸቱ መሽቶ ከመንጋቱ የበለጠ ታምር አለን? ክረምትና በጋ ከመፈራረቁ የበለጠ ታምር አለን?
ወቅቱን ሰዓቱን ጠብቆ ዝናብ ሲጥል ታምር አይደለም ይሄ? ለሚያምን እኮ ትልቅ ታምር ነው በእውነቱ። ፀሐይ ሰዓቷን ጠብቃ ስትወጣ ለሰው ስታበራ፣ ሰዓቷን ጠብቃ ስትገባ፣ ጨረቃም በሰዓቷ ስትወጣ ስትገባ ተአምር አይደለም ይሄ? ለሚያምን እኮ ይቺ በቂ ነበረች። ዛፎቹ ከፍሬ ስትዘሩ ፈርሶ በስብሶ ከዛ ደግሞ ትንሽዬ ዘር አውጥቶ አፍርቶ አብቦ ከዛ ደግሞ ፍሬ ሲያፈራ ማየት፣ ከዛ ያ ፍሬ ደግሞ ምግብ ሲሆን ማየት፣ ይሄ ተአምር አይደለም በእውነቱ? አንዲት ሴት ጸንሳ ህፃን ልጅ ስትወልድ 9 ወር ሙሉ ስትተኛ ያ ልጅ ታፍኖ ሳይሞት በዛ ያንን ደም ስጋ አድርጎ ደሙን አርግቶ ስጋ አድርጎ ስጋው ላይ አጥንት ሰክቶ ተስሎ ተመልክ በ40 ቀን አድርጎ ሰው አድርጎ ሰው ሆነን መውጣታችን ታምር አይደለም በእውነት? እና ክፉይቱ አመንዝራይቱ አመፀኛይቱ ትውልድ ምልክትን ትሻለች ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተአምርን ያሳየው ለመጀመሪያ ጊዜ እማምላክ ወላዲተ አምላክ ወይንኬ አልቦሙ ባለችው ጊዜ ነው። ወይን እኮ የላቸውም ባለው ጊዜ ነው። በሰርግ ቤት በቃና ዘገሊላ ተአምር ያሳየው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰውና፣ ስለዚህ እኛ ከርዕሱ እንዳንወጣ መልካም ያልሆነ ነገር እየሰራን ከሆነ ዲያብሎስ ዝም ይለናል። ዲያብሎስ ዝም ሲል፣ ፈተና ዝም ሲል፣ ፈተና ሲጠፋ እኛ ጋር ትክክል ያልሆነ ነገር አለ ማለት ነው። አልጋ ባልጋ ሲሆን ሁሉ ነገር፣ ስራው አልጋ ባልጋ፣ ገንዘቡ አልጋ ባልጋ፣ ሁሉ ነገር በምቾት በምቾት ሲመጣ፣ ያለምንም ፈተና ያለምንም መውደቅ መነሳት ሲመጣ እውነትም ችግር አለ ማለት ነው። ችግር አለ ማለት ነው። ስለዚህ ራስን ፈተሽ ማድረግ፣ ዞር ብሎ የቆምንበትን ቦታ ማየት ያስፈልጋል ማለት ነው። ታዲያ ይህንን ከተባባልን ፈተና ከየት ይመጣል ነው። እስኪ እናንተን አሁን አንድ ጥያቄ ጠይቃችኋለሁ። ፈተና ከየት ይመጣል? ብዙ ሰው ፈተና ሲበዛበት ወደ ቤተ ክርስቲያን ሄዶ ሲጸልይ፣ ወደ ጸሎት ስፍራው ሄዶ ሲጸልይ፣ ምነው ጌታዬ ፈተናዬን አበዛኸው፣ ምነው ጌታ ሆይ መከራዬ በዛ፣ ኧረ አሁንስ ፈተናዬ በዛ፣ ኧረ አሁንስ በቃሽ በለኝ፣ ኧረ አሁንስ እንደዚህ አረከኝ፣ ምነው ጣሬን ጭንቄን አበዛኸው የምንል ብዙዎች ነን ከኔ ጀምሮ። እና አንድ ጥያቄ ልጠይቃችሁ፣ እናንተ ከስር ቶሎ ቶሎ ትመልሱልኛላችሁ። እግዚአብሔር ሰውን ይፈትናል ወይስ አይፈትንም? እግዚአብሔር ሰውን ይፈትናል ወይስ አይፈትንም? እስኪ እንደው የእናንተን አስተያየት አስቀምጡ ከስር። እሺ፣ ይፈትናል፣ አይፈትንም? ታረቁ ሁለታችሁ። ይፈትናል፣ አይፈትንም፣ አይፈትንም፣ ይፈትናል። እሺ፣ ይፈትናል፣ ይፈትናል። እግዚአብሔር ሰውን ይፈትናል። እሺ፣ መልካም፣ የሚያስታርቅ መልስ። ለመልካም ይፈትናል። እሺ፣ ለበጎ ነገር ይፈትናል፣ እኛን ለማስተማር። እሺ፣ እኛን ለማስተማር መልካም። እሺ፣ ይፈትናል። ታረቁ። አሁን ይፈትናል ያላችሁ አይፈትንም ያላችሁ ሰዎች ታረቁ እርስ በርስ። በክፉ አይፈትንም። እሺ፣ ሊያስተምረን ከስተታችን እንድንመለስ ይፈትናል። እሺ፣ አጭር መልስ፣ እግዚአብሔር ሰውን ፈትኖ አያውቅም። እግዚአብሔር ሰውን አይፈትንም። እግዚአብሔር ሰውን አይፈትንም። ከየት አመጣው እንዳትሉኝ፣ ራሱ የምንመራበት ሰማያዊ ሰነዳችን መጽሐፍ ቅዱሳችን መልእክተ ያዕቆብ ምዕራፍ 1 ቁጥር 13 እንደዚህ ይላል፣ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም። እደግመዋለሁ። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ ወይም ደግሞ እግዚአብሔር ፈተነኝ አይበል፣ እግዚአብሔር በክፉ አይፈትንምና። እግዚአብሔር በክፉ አይፈትንምና አንድ፣ እርሱ ራሱስ ማንንም አይፈትንም። ራሱ እግዚአብሔር እስኪ እንትና ልፈትነው ብሎ አይፈትንም። ምክንያቱም ስለሚያውቀን ማለት ነው።
ዲያብሎስ ነው ወደ እግዚአብሔር ሄዶ እኮ ኢዮብ እኮ ይሄንን ይሄንን ስላደረክለት ነው የማይክድህ፣ ይሄንን ይሄን ይሄንን ብትነጥቀው እግዚአብሔር የለም ብሎ ይክድሃል ብሎ ዲያብሎስ ነው ፈተናውን የጀመረው። እግዚአብሔር እስቲ ኢዮብን ልፈትነው ብሎ አይደለም የተነሳው። ዲያብሎስ ነው በኢዮብ ታማኝነት ድሃዎችን ሲያበላ የተቸገሩትን በቤቱ አስገብቶ ሲመግብ ስለቀናበት፣ በመልካም ስራው ስለቀናበት ነው ሊፈትነው የተነሳው። ዲያብሎስ ነው የሰው ልጅ የሚፈትነው። የጸናን እንደሆነ ክብር እናገኝበታለን፣ የተሸነፍን እንደሆነ ክብራችንን እናጠዋለን ማለት ነው። ስለዚህ እግዚአብሔር ማንንም አይፈትንም። መከራዬን አበዛኸው፣ ፈተና የበዛ መከራ የበዛ ብሎ መጸለይ መልካም ነው። ፈተናዬን አበዛኸው መከራዬን አበዛኸው ግን አይባልም። ፈተና የበዛ ማለት ይሻላል። እንደው ማለትም አይገባም፣ ግን ይሻላል። ፈተናዬን አቅልልልኝ፣ መከራዬን አቅልልልኝ፣ የምወጣበት ጽናቱን ስጠኝ፣ አበርታኝ፣ አጽናኝ፣ ቅዱሳንን በጽድቅ በቅድስና ጎዳና እንደመራህ እኔንም እንዲሁ ምራኝ፣ ትንሿን ጸሎቴን አበርክትልኝ፣ ትንሿን መንፈሳዊ ተጋድሎዬን አብዝተህ ተቀበልልኝ እያሉ መጸለይ ነው የሚገባው። አንተ የኔን አቅም ታውቀዋለህ፣ አንተ የኔን ችሎታ ታውቀዋለህ። የኔ ችሎታ የጥፍር ቆሻሻ ታክል ነው። አንተ ትንሿን ቅድስና በትንሹ ለታመነልህ በብዙ የምትሰጥ አምላክ ስለሆንክ መከራዬን ፈተናዬን በዱር በገደል ጣልልኝ እያሉ መጸለይ ነው የሚገባው። ምክንያቱም መጽሐፍ ቅዱስ እንዳለው እግዚአብሔር ሰውን አይፈትንም፣ እግዚአብሔር ማንንም አይፈትንም ይላል። እርሱ ራሱ ማንንም አይፈትንም። ከዛ ቁጥር 14 ላይ ይቀጥላል። ተመልከቱ። ታዲያ ሰው በምንድን ነው የሚፈተነው ይላል። ነገር ግን ይላል እያንዳንዱ እያንዳንድሽ እያንዳንዳችን ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ገንዘብ ስትመኝ ከገንዘብ ጋር የተያያዘ ፈተና ይመጣልሃል። ዝሙት ስትመኝ ወይም ደግሞ የሰውን ገላ የሰውን ሰውነት ስታደቅ ከዛ ጋር የተያያዘ ፈተና ይመጣልሃል። በሰው ህይወት በሰው ኑሮ ስትቀና ከዛ ጋር የተያያዘ ፈተና ይመጣብሃል፣ ፈተና ይመጣብሻል። ስለዚህ ሰው በራሱ ምኞት ሲሳብና ሲታለል ይፈተናል በዲያብሎስ እንጂ እግዚአብሔር ማንንም አይፈትንም። ማንንም አይፈትንም። ፈተና ለመልካም ነው ወይ? አዎ። ፈተና ለመልካም የሚሆነው መቼ ነው? የጸናንለት ነው። ጸንተን የተገኘንለት ነው። ጸንተን በቅተን የተገኘንለት ነው ፈተና ለመልካም የሚሆነው። ፈተናውን አይተን አያያይ ብለን እጅ የምንሰጥ ከሆነ ተሰባብረን እንቀራለን፣ ወድቀን እንቀራለን። የዲያብሎስ ምርኮኛ ብቻ ሆነን እንቀራለን ማለት ነው። ስለዚህ የያዕቆብ መልእክት ምዕራፍ 1 ቁጥር 13 እስከ 14 ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል ይላል። ስለዚህ ፈተና ከዲያብሎስ ነው የሚመጣው። ከዲያብሎስ ከመምጣቱ በፊት ደግሞ የኛ የስጋ ምኞት አለ፣ የስጋ ስስት አለ። የኛ የምንመኘው ምንድነው? ጊዜያዊ ፍላጎት ወይም ደግሞ ጊዜያዊ መሳብ አለ። ያ ነው ወደ ፈተና የሚያንደረድረን ማለት ነው እንጂ እግዚአብሔር ማንንም አይፈትንም። ታዲያ ስለ ፈተና ይሄን ያህል ከተባባልን አይነቶቹ ምን ምን ናቸው? የፈተና አይነቶች ብዙ አይነት ፈተና አለ። በህይወት ስንኖር በተለይ በክርስትና ህይወት ተወስነን ስንኖር ብዙ አይነት ፈተና አለ። ብዙ አይነት ፈተና አለ። የመጀመሪያው በሰው የሚመጣ ፈተና ነው። በሰው የሚመጣ ፈተና በሰው የሚመጣ ፈተና ማለት ቅድም ነካ ለማድረግ ሞክሬያለሁ። የሰዎች መቀየር፣ ጸሎት ስንጀምር፣ ስግደት ስንጀምር፣ እግዚአብሔር እግዚአብሔር ማለት ስንጀምር፣ ዕጣን ዕጣን መሽተት ስንጀምር፣ ቤተክርስቲያን ቤተክርስቲያን ማዘውተር ስንጀምር፣ አልባሌ ቦታዎች መገኘት ስናቆም፣ ሰዎች ይቀየሩብናል። ሰላምታቸው ሁሉ እየቀዘቀዘ ይሄዳል። ሰላምታቸው ሁሉ እየተለወጠ ይሄዳል። እኛን እንደ ኋላ ቀር፣ እኛን እንዴት ነው እንደ ዘመኑ አባባል እንደ ፋራ ማየት። በተለይ ወንድ ልጅማ ነጠላ ለብሶ መስቀለኛ ለብሶ በአስፋልት ወደ ቤተክርስቲያን ሲሄድ እንደ ገጠሬ ወይ ደግሞ እንደ ፋራ የሚታይበት ጊዜ ሆኗል። እና በሰዎች ከሚመጣ ፈተና አንዱ የሰዎች መቀየር ነው። ይቀየራል፣ ቤተሰብ ይቀየራል። መስገድ መጸለይ ስትጀምሩ፣ መንፈሳዊ ሕይወትን አጥብቃችሁ ስትይዙ ሰዎች እየተቀየሩ ይመጣሉ። ሰዎች እየተቀየሩ ይመጣሉ፣ ከቤተሰብ ጀምሮ ማለት ነው። ቤተክርስቲያን አበዛሽ፣ ጸሎት አበዛሽ፣ አንቺ ደግሞ ያለ ስብከት ወሬ የለሽም፣ አንቺ እኮ ጳጳስ መሆን የቀረሽ እያሉ ሰዎች ልብ የሚያደማ ነገር ይናገሩናል። መቀየር ይጀምራሉ። ትላንትና ከእናንተ በላይ መንፈሳዊ የነበሩ ሰዎች እናንተ መንፈሳዊ ሕይወትን ስትጀምሩ በተቃራኒ ሆነው ታገኟቸዋላችሁ። በተቃራኒ ይሆኑባቸዋል። እናንተን የሚቃወሙ ዓለማዊ ነገርን የሚያበረታቱ ሆነው ታገኟቸዋላችሁ። ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ እንደሚባለው ማለት ነው። ሌላው በሰው ከሚመጡት ፈተናዎች አንዱ ክፉ ሴራ ማሴር፣ ክፉ ሴራ ማሴር በመተት፣ በቅናት፣ በመሳሰሉት ነገሮች ከሰዎች ፈተና ይመጣል። ሰዎች በኑሯችን፣ በትምህርታችን፣ በስራችን፣ በትዳራችን ሲቀኑ የዲያብሎስን እርዳታ ይጠይቃሉ። ለምን? የኛ ህይወት እንዲበላሽ ወይም ደግሞ የኛ እድል ወደ እነሱ እንዲሄድ በደብተራ በጠንቋይ እየሄዱ ፈተና ይሆኑናል ማለት ነው። ይህም ከሰው የሚመጣ ፈተና ነው። በእውነቱ ዲያብሎስ ዝም ብሎ መተት የሚባለው እኮ መታች አስመታች ስላለ ነው። በመሃል እኮ intermediate የሆነ የሰው ልጅ ስላለ፣ መካከለኛ የሆነ የሰው ልጅ ስላለ ነው መተት ብለን የምንጠራው። ሰው ስለሚሳተፍበት ነው። ሰው ስላለበት ነው መተት ብለን የምንጠራው። ስለዚህ ከሰው የሚመጣ ፈተና ነው። ከሰዎች የሚወረወርብን፣ በዲያብሎስ በኩል የሚወረወርብን ጦር ነው። አይኑን አጥፋልኝ፣ ትዳሩን አበላሽ፣ እድሉን ለኔ ስጠኝ፣ ገንዘቡ እንደዚያ፣ ውርሱን ወደ እኔ አዙርልኝ፣ እንደዚህ አድርግልኝ ተብሎ በገንዘብ ወይም ደግሞ በተለያየ ግብር፣ በእንስሳት ግብር፣ በደም ግብር፣ በተለያየ ነገር ወደኛ ህይወት አጋንንት መተት የሚልኩ ሰዎች ፈተና ፈተና ናቸው። እነዚህ በሰው ከሚመጡ ፈተናዎች ውስጥ አንዱ ነው ማለት ነው። ቅናት፣ ይሄ ደግሞ መተትም ምንም ሳይኖርበት ደግሞ እንደዚሁ በቅናት ብቻ የኛን መልካም ነገር የማይወዱ ሰዎች፣ እኛ መልካም ነገር ስናገኝ እነሱ የማይጥማቸው፣ የሰው ማግኘት፣ የሰው መደሰት፣ የሰው መብላት መጠጣት ደማቸውን አይናቸውን ደም የሚያለብሰው ሰዎች አሉ። ደማቸውን የሚያፈላው ሰዎች አሉ። እና አንዱ የፈተና አይነት በሰዎች የሚመጣ ነው። እንደው እቺ ምሳሌ ነች እንጂ በሰው ዘንድ በሰዎች የሚመጣብን ወይም በተለያዩ ሰዎች የሚወረወርብን ፈተናዎች በዝርዝር ብንገባበት ብዙ ነው። ወደ ትዳር ስንገባ፣ ወደ ስራ ህይወት፣ ወደ ትምህርት ህይወት ብንገባና ብናየው ራሱን ችሎ አንድ ትምህርት የሚወጣው ነው። ሌላው ደግሞ በስጋ የሚመጣ ፈተና አለ። በስጋ የሚመጣ ፈተና፣ በስጋ ፍትወት፣ በስጋ ፍትወት የሚመጣ ፈተና አለ። የመጀመሪያው የዝሙት ሐሳብ፣ የዝሙት ሐሳብ፣ የዝሙት ፈተና የምንለው ከዚህ በፊት ስለ ዝሙት መንፈስ ወይም ስለ ዝሙት ሐሳብ እንዴት እንዋጋው በሚል ተማምረና ብዙ ሰው ተምሮበታል። ወደ 3800 አካባቢ ሰው አይቶታል። ዩቲዩብ ላይ ተለቋል። ዮሴፍ ወልደ ሐዋርያ ዩቲዩብ ላይ አለላችሁ። ስለ ዝሙት ብቻ የተማማርንበት ርዕስ አለ። እዛ ላይ በደንብ ገብታችሁ አዳምጡት። እና በዝሙት ሐሳብ መፈተን ይሄ በስጋ የሚመጣ ፈተና ነው። ጾም መሻር ወይም ደግሞ በስጋ ይሄ የስጋ ረሃብ ማለት ነው። በስጋ ረሃብ ምክንያት ጾምን መሻር፣ ምኞት በተለይ ስለ ምኞት ብዙ ነገር በምሳሌ መጽሐፍት ተጽፏል። በሶሎሞን መጽሐፍ ብዙ ነገር ተጽፏል። ስለ ምኞት፣ ስለ ስንፍና ብዙ ነገር ተጽፏል። ምኞት ጸንሳ ኃጢአትን፣ ትወልዳለች፣ ኃጢአት ደግሞ ካደገች በኋላ ሞትን ትወልዳለች ይላል መጽሐፋችን። ምኞት ጠንሳ ኃጢአትን ትወልዳለች። ምኞት ነው ሁሉ ነገር። ሰው ዝሙት ሲመኝ ነው። ከዛ ዝሙትን ሲፈጽም ኃጢአት ሆነ ማለት ነው። ያ ዝሙት አድጎ ደግሞ ሞትን ያመጣል። ያለ ንስሐ ከሞተ ያ ሰው ሞትን ያመጣበታል ማለት ነው። ሞት የምንለው ይሄ የነፍስ የስጋ መለየት አይደለም። ሞት የምንለው ዋናው ሞት አለ። ዋናው ሞት ደግሞ አለ። ወደ ሲኦል መግባት አለ። እሳቱ የማይጠፋ ትሉ የማያንቀላፋ ሲባል ትሰማላችሁ መቼም። 24 ሰዓት የሚነድ እሳት አለ። የማያቋርጥ እሳት አለ። እረፍት የሌለበት እሳት አለ። እረፍት የሌለበት በረሃ አለ። እረፍት የሌለበት ጨለማ አለ። በሄዱት የማያልቅ ጉድጓድ አለ። እግዚአብሔር አምላክ ከዛ ይጠብቀን፣ ከዛ ይታደገን በቸርነቱ በምሕረቱ እንጂ። ስለዚህ ምኞት ነው ወደዛ አንደርድሮ የሚከተው ማለት ነው። ምኞት የሁሉ ነገር መነሻ ምኞት ነው። ምኞት። ስለዚህ ምኞት ጠንሳ ኃጢአትን፣ ኃጢአት ደግሞ ካደገች በኋላ ሞትን ትወልዳለች ይላል። ሞትን ትወልዳለች። ሌላው ከፈተና አይነቶች ውስጥ አንዱ ደግሞ በኑሮ የሚመጣ ፈተና አለ። በኑሮ የሚመጣ ፈተና አለ። እሺ፣ አንዳንድ ሰው እሱን ማናየው ይላሉ። እሱን ማናየው ስላየ የሚያምን ሰው አማኝ አይደለም። ሲጀመር የሳይንስ ሰው ነው። Proof እና reasoning የሚባሉ ነገሮች፣ ይሄ ማረጋገጫ ወይም ደግሞ ማስረጃ እና መረጃ የሚባሉ ነገሮች ሃይማኖት ላይ አይሰሩም። ወይም ደግሞ ይሄ proof reasoning ምናምን የሚባሉ research የሚባሉ ነገሮች የሚሰሩት ሳይንስ ላይ ነው። ስለዚህ ይሄ ሰው አማኝ ሳይሆን የሳይንስ ሰው ነው ማለት ነው። ስለዚህ እሱን ማናየው ያለው ሰው እንግዲህ ስትሄድ ታየዋለህ ነው ትልቁ መልስ። አትመንና አትስገድ አትጸልይና የተራበ አታብላ፣ የተጠማ አታጠጣ፣ የታረዘ አታልብስና ያኔ ስትሄድ ታየዋለህ ማለት ነው። አንዱ ተመራማሪ ጠፈር ላይ ከወጣ በኋላ ምንድነው ብሎ ተናገረ። ምንድን "I see God, I see no God here" ነው ምን የሚል የሆነ እንግሊዘኛ ተናገረ። እንግዲህ እዚህ ድረስ ደርሻለሁኝ፣ ፈጣሪ የሚባል ነገር አይታየኝም አይታየኝም። እንግዲህ ከላይ ከጠፈር ላይ space ላይ ሆኖ ማለት ነው ሲል ምን ብለው ነው አሉ የመለሱለት። ይሄ እንግዲህ ወደ ላይ ሲሄዱ ከሆነ ከፍታ በኋላ ኦክስጅን የለም፣ የምንተነፍሰው አየር የለም እና የሚተነፈስ አየር ኦክስጅን ይዘው ነው የሚሄዱት። በታንከር ሞልተው ነው ይዘው አየር ሞልተው ነው የሚሄዱት እንግዲህ በታንከር ማለት ነው። እና ያቺ ኦክስጅንን አውልቃትና ከዛ ፈጣሪ መኖር አለመኖሩን ታያለህ ብለው መለሱለት አሉ። እንግዲህ ትክክለኛ ይሁን ቀልድ ይሁን አላውቅም። እና እንግዲህ የኛ እውቀት ወይም ደግሞ የኛ ችሎታ ብያችኋለሁ ባለፈው ከበር እስክንወጣ ድረስ ነው። ከበር እስክንወጣ ይችን live እስክንዘጋት ድረስ ነው የኛ እውቀት። ከዘጋናት በኋላ ሁላችንም በየፊናችን እንሄዳለን። ማን ምን እንደሚገጥመን አናቅም። ሳምንት እንገናኝ አንገናኝ አናቅም። እግዚአብሔር ነው የሚያውቀው። ሰው ለህይወቱ ምንም ዋስትና ሳይኖረው እንዴት የእግዚአብሔርን መኖር እንደሚጠራጠር ነው በጣም ግራ የሚገባኝ። የእግዚአብሔርን ህልው እንደ ፈጣሪ የሚባል እግዚአብሔርን አይሆንሽ ፈጣሪ የሚባል ነገር አለመኖሩን መኖሩን የሚጠራጠሩ ሰዎች ምን አይነት ዋስትና ይዘው ነው? ምን ተኝተው ለመንቃታቸው alarm ሞልተው ሲተኙ ነገን ይንቁ አይንቁ ምን ማረጋገጫ ኖሯቸው ነው በእውነቱ ማለት ነው። እና ግርም ይለኛል አንዳንድ ጊዜ ሳስበው። እና ማን ሄዶ አየው ያለውን ሰው፣ ሲኦል መኖሩንስ ማን ሄዶ አየው ያለውን ሰው እንግዲህ ስትሄድ ታየዋለህ። አስርቱን ትእዛዛት አትፈጽምና ስድስቱን ቃላተ ወንጌል የሚባሉትን ቃላተ ኦሪት የሚባሉትን አትፈጽምና ያን ጊዜ ታየዋለህ ብሎ መመለስ ነው። ምክንያቱም እንዳልኳችሁ ነው፣ proof እና reasoning ሃይማኖት ላይ ወይም እምነት ላይ ስለማይሰሩ ማለት ነው። ስለማይሰሩ እሱ ሳይንስ ላይ ነው። ሳያዩ የሚያምኑ ብፁዓን ናቸው፣ አንተ ስላየህ አምነሃል ብሎታል እኮ ቶማስን አይደል? ጌታችን መድኃኒታችን ኢየሱስ ክርስቶስ ስለዚህ በዛ ይታይ ይህን ጥያቄ የጠየቅሽው ወይም የጠየቀው እህቴ ወይም ወንድሜ ማለት ነው። ሌላው ሶስተኛው የፈተና አይነት እንግዲህ በኑሮ የሚመጣ ፈተና ነው። በኑሮ የሚመጣ ፈተና አለ። ብዙ ጊዜ ዲያብሎስ በሁሉ ነገር አልገኝለት ስንል፣ በጸሎት በጣም ስትበረቱ፣ በትምህርታችሁም ስትበረቱ፣ ፈተና አልበግራችሁ ሲል የሚያመጣውን ፈተና ሁሉ አናት አናቱን እያላችሁ ስትመልሱት፣ ጠንክራችሁ በሃይማኖታችሁ ስትመልሱት በኑሮ ይመጣባችኋል። እህል በማሳጣት፣ ገንዘብ በማሳጣት፣ ስራ በማሳጣት፣ በምትሄዱበት ቦታ ሁሉ የሰዎችን ልቦና እያከፋ እመቤታችንን እንዳደረጋት ወላዲተ አምላክን እንዳደረጋት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን በጀርባዋ አዝላ ስትንከራተት በግብጽ በረሃ በየሄደችበት ቤት በያንኳኳችበት ቤት ሁሉ እህል ስትለምን ይሄ እኮ እህል አይደለም የምታየው ስንዴ መስሎሽ ነው፣ ይሄ እኮ ጠጠር ነው እያለ የሰውን ልቦና ሲያከፋባት፣ ውሃ ስትለምን ውሃ ሲያስነፍጋት፣ አለፍ ተረፍ ብሎም ክፉ ቃላትን እንዲናገሯት ልብን የሚያደማ ንግግር እንዲናገሯት ሲያደርግ እንደነበረው ማለት ነው። የሰዎችን ልብ ያከፋባችኋል። በእውነት ስራ እንዳታገኙ በየሄዳችሁ እንግዲህ እኔ ምንድን ነው እድሌ ነው ወይስ የሰራሁት ከባድ ወንጀል አለ፣ ከባድ ኃጢአት አለን፣ ምንድን ነው ይሄን ያህል እስክትሉ እስክትገረሙ እጃችሁን በአፋችሁ እስክትጭኑ ድረስ ሰዎች ይቀየራሉ፣ ክፉ ይሆናሉ። በእውነቱ ምንም ያላደረጋችኋቸው ሰዎች እኮ ናቸው። መልካችሁን አይተው የማያውቁ ሰዎች ታክሲ ውስጥ ተነስተው ይጮሁባችኋል፣ ይጣሏችኋል። ክፉ ክፉ ቃል አንድም ቀን አይቷቸው የማያውቅ እናት አባቶቻችሁን ዘር ማንዘሮቻችሁን ይሳደባሉ። ማንነታችሁን ስማችሁን እንኳን የማያውቁ ሰዎች ማለት ነው። ስራ ለማመልከት ስትሄዱ፣ ትምህርት ቤት የሆነች ነገር ሲመጣባችሁ ያችን ለማስተካከል ስትሄዱ በቃ ሰዎችን ያከፋባችኋል፣ ሰዎችን ክፉ ያደርጋቸዋል በእውነቱ ማለት ነው። ይሄ በኑሮ የሚመጣ ፈተና ይባላል። በማህበራዊ ህይወት በእድር በእቁብ በመሳሰሉት በለቅሶ በሉት በምን በሉት በማህበራዊ ህይወት ስትገናኙ ሰዎች ከመሬት ተነስተው ክፉ እንዲሆኑባችሁ ፊታቸውን እንዲያጠቁሩ ያደርጋቸዋል። በቃ ለእናንተ የሚመጣ እድል በሙሉ እንዲዘጋ ያደርጋል። በቃ አንድን ሰው ምክንያት አድርጎ በቃ ስራ ቦታም ከምንም ብቻ አንድን ሰው ምክንያት አድርጎ ያን ነገር እንዲዘጋባችሁ ያደርጋል። ያንን ሰው ምክንያት አድርጎ ወይ ከሰው እንድትጣሉ ያደርጋችኋል። ሰው እንዲጠላችሁ፣ በሰው እንድትጠሉ፣ ባለቆቻችሁ፣ ባሰሪዎቻችሁ እንድትጠሉ ያደርጋችኋል። ይሄ በኑሮ የሚመጣ ፈተና ይባላል። ይህ አይነቱን ፈተና ማሸነፊያ ትልቁ ነገር ልንገራችሁ፣ ትልቁ መፍትሄ ልንገራችሁ። እንደዚህ አይነት ፈተና እየተፈተናችሁ ያላችሁ እህቶች ወንድሞች፣ ትዕግስትና ዝምታ፣ ትዕግስትና ዝምታ። ትዕግስት ማለት ልባችሁን በርታ አድርጉት፣ ቻይ አድርጉት፣ መሬት አድርጉት። መሬት መቼም ታውቁታላችሁ፣ ዛፉንም ህንፃውንም መኪናውንም ምኑንም ምኑንም እንደተሸከመ ነው መሬት። ልክ እንደዛ ቻይ አድርጉት፣ ልባችሁን ቻይ አድርጉት። ከምንም በላይ እንደዚህ አይነት ፈተና የምታሸንፉት ግን በዝምታ ነው። በዝምታ። ዲያብሎስ የሰውን ሁሉ ልብ ክርስቶስ ላይ እንደዛ ሲያከፋበት ክርስቶስ እኮ አንድም አልመለሰም ዝም አለ ነው የሚለው ወንጌል እኮ። ዝም አለ እስኪጨነቁ ድረስ፣ እነ ሄሮድስ እስኪጨነቁ ድረስ ክርስቶስ ዝም አለ። ክርስቶስ ዝም አለ። ዝም፣ ክፉም አለመናገር መልስም አለመስጠት፣ ዝም ስትሉ ነገሮች እየቀዘቀዙ ይመጣሉ። ሰዎች በራሳቸው ምን ሆኜ ነው ክፉ እንደዚህ የሆንኩባት፣ አረ ምን ሆኜ ነው አዲስ ጠባይ እያመጣው ነው ብለው ራሳቸውን እስኪጠይቁ ድረስ ይገረማሉ። ትልቁ መፍትሄ ዝምታ ነው። ትልቁ መፍትሄ ዝምታ ነው። ነገሮችን በዝምታ ማለት፣ ልብን በተለይ ቻይ ማድረግ፣ መሬት ማድረግ፣ ይሄ ነው ትልቁ መፍትሄ። ይሄ በኑሮ የሚመጣ ፈተና የምታሸንፉት ትልቁ መፍትሄ ይሄ ነው። ሌላው የፈተና አይነቶች እንግዲህ በሶስት ከፍለን አይተናቸዋል። በሰው የሚመጣ ፈተና አለ፣ በስጋ ፍትወት የሚመጣ ፈተና አለ፣ በኑሮ የሚመጣ ፈተና አለ ብለናል።
እንዳንጸና ታዲያ ያቃተን ለምንድን ነው? እንዳንጸና ያቃተን ለምንድን ነው? እንዳንጸና ያቃተን ለምንድን ነው? የመጀመሪያው የጠላቶቻችን መብዛት ነው። እግዚኦ ሚበዙ እለ ይሳቅዩኒ ይላል ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 3 ላይ ይመስለኛል ባልሳሳት። እግዚኦ ሚበዙ እለ ይሳቅዩኒ ብዙኃን ቆሙ ላዕሌየ ብዙኃን ይቤልዋ ለነፍስየ ኢያድኅነኪ አምላክኪ። ብዙዎች እግዚኦ የሚያሰቃዩኝ የሚያስጨንቁኝ ምንኛ በዙ። እግዚኦ ሚበዙ እለ ይሳቅዩኒ ብዙኃን ቆሙ ላይ ብዙዎች በእኔ ላይ ቆሙ፣ ብዙዎችም ለነፍሴ አምላክሽ አያድንሽም አሏት። አንተ ግን ክብሬ መጠለያዬ መጠጊያዬ ነህ ይላል ነቢየ እግዚአብሔር ቅዱስ ዳዊት። ጣት የሚጠቁምባችሁ ይበዛል። ትንሽ ስህተት ብቻ ያገኝባችሁ። 3 ቀን ቤተክርስቲያን ታዩና 3 ቀን ጸበል ተመላለሱና አንድ ቀን ስህተት ያገኙባችሁ። አረ 3 ዓመት ተመላለሱስ 10 ዓመትም ተመላለሱ የሚያዩት የአንድ ቀን ስህተታችሁን ጣት የሚጠቁመው ይበዛል። መጥፎ መጥፎ ነገራችሁን ብቻ የሚነቅስ ይበዛል። ለዛ ነው እግዚአብሔር እንደ ሰው የማያይበት ትልቁ ነገር ሰው ብዙ ከሰራችሁት መልካም ነገር ይልቅ አንድ የጥፍር ቆሻሻ የምታክል የሰራችኋትን ስህተት ያያል። እግዚአብሔር ደግሞ ብዙ ከሰራችሁት በደል ብዙ ከሰራችሁት ኃጢአት ይልቅ የጥፍር ቆሻሻ የምታክል የሰራችኋትን መልካም ነገር አይቶ ሊምራችሁ ይወዳል። ለዛም ነው መንገደ ሰማይ በሚባለው መጽሐፋችን ላይ ያችን ነፍስ ወደ ሰማይ ስትወጣ አንቺ ነፍስ ለተራበ አብልተሻል፣ ለተጠማ ጠጥተሻል፣ ለታረዘ አልብሰሻል፣ ታስሬ አስፈትተሽኛል፣ ታምሜ ጠይቀሽኛል፣ አስታመሽኛል ብሎ 13ቱን መከራ መስቀል ታውቂያለሽ ወይ? አምስቱን አዕማደ ምስጢር ተምረሻል ወይ ብሎ ያችን ነፍስ ሲጠይቃት አይ እኔማ ሞቼ በስብሼ ፈርሼ የምቀር መስሎኝ እንጂ እንደዚህ በረቂቅ ነፍስ ተነስቼ ሕያው ሆኜ ለፍርድ የምቆም አልመሰለኝም ነበረ በምትልበት ሰዓት እነሆ እንዲያስተምሩሽ ሊቃውንትን እንዲያስተምሩሽ መጽሐፍትን አልሰጠውሽም ወይ? እንደው ከነዚህ በሙሉ ይላል። ተመልከቱ፣ እንደው እግዚአብሔር እኮ ሊምረን ምክንያት ይፈልጋል። ከነዚህ ከተዘረዘሩት ነገሮች ከነዚህ እንኳን አንዷንስ እንኳን ለምን አላደረግሽ? በዓላትን አክብረሽ ሰንበትን አክብረሻል ወይ? ከነዚህ ሁሉ ከዘረዘርኳቸው አንዲቱንስ አላደረግሽም ወይ ይላታል ያችን ነፍስ። አንዱን እንኳን አድርጋ ከሆነ ያችን ምክንያት አድርጎ ሊምራት እኮ ነው። ተመልከቱ፣ ያችን ምክንያት አድርጎ ሊምራት እኮ ነው። እና የሚያሰቃዩን ይበዛሉ። የጠላቶቻችን መብዛት እኛ እንዳንጸና ያደርገናል። ጣት የሚጠቁምብን ይበዛል። ጣት የሚጠቁምብን ይበዛል። ትንሽ ስንሳሳት ስንሰናከል የሆነ ነገር ስንባል ደንግጠን እንወጣለን። ወደ ቤተ ክርስቲያን የሆነ ሰው ለመለወጥ ብሎ ራሱን ችሎ እንደው ራሱን ችሎ ወደ ቤተ ክርስቲያን ሲመጣ መጀመሪያ አለባበሱን አይተን እንዳኘዋለን። መጀመሪያ አለባበሱን አይተን እንተቸዋለን። መጀመሪያ የተቀባችውን ሜካፕ አይተን እንዳኛለን። በእግዚአብሔር ወንበር ራሳችንን እናስቀምጣለን። እንዲህ ሆና እንዴት እግዚአብሔር ቤት ትመጣለች እንላለን። እኛ የራሳችን ቤት ያለን ይመስል ማለት ነው። ተመልከቱ፣ እንደው ይታያችሁ፣ እንደው በማርያም ይታያችሁ። እንግዳ ሆናችሁ ሰው ቤት ሄዳችሁ፣ እንግዳ ሆናችሁ ሰው ቤት ሄዳችሁ ምግብ ሲቀርብላችሁ አይ እኔ ይሄን ምግብ አልበላም ይሄን ስሩልኝ ትላላችሁ? አይ እኔ እዚህ ላይ አልተኛም ሌላ አልጋ ስጡኝ ትላላችሁ? አትሉም እኮ። ገብተን እግዚአብሔር ቤት ገብተን ግን ዳኛ የምንሆነው እኛ ነን። የሚገርማችሁ ዳኛ የምንሆነው እኛ ነን። በሰው ቤት የምንፈርደው እኛ፣ የእግዚአብሔር ቤት ሄደን እኛ ራሳችን እንግዳ ሆነን እግዚአብሔር ቤት የሚመጡትን ባለባበሳቸው እንዳኛቸዋለን። በተክለ ቁመናቸው እንዳኛቸዋለን። በተቀባቡት ሜካፕ እንዳኛቸዋለን። በተቀባቡት የምንዝር ጌጥ አይተን ኧረ በስመ አብ እንዴት እንዲህ ሆና እግዚአብሔር ቤት ትመጣለች እንላለን። ቀስ ብለን በፍቅር ስበን ቀስ ብለን በእህት በወንድማዊ ፍቅር እንደ መምከር ይልቅ አስደንግጠናቸው ብር ብለው ጠፍተው ይቀራሉ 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 በዛው። አረ እኔማ ለዚህ ቦታ አልገባም ብለው አይምሯቸውን ያሳምኑታል። ሰይጣንም በዛው ያስቀራቸዋል ማለት ነው። እና እግዚኦ የሚበዙ አቤቱ የሚያስጨንቁኝ ምንኛ በዙ። ብዙሃን ቆሙ ላዕሌየ፣ ብዙዎች በእኔ ላይ ቆሙ። ብዙሃን ይቤልዋ ለነፍሴ ኢያድኅነኪ አምላክኪ፣ ብዙዎችም ለነፍሴ አሏት አምላክሽ አያድንሽም አሏት። አንቺ ቤተክርስቲያን ብትመላለሽ ዝም ብለሽ ነው ጊዜሽን የምትጨርሽው። አንቺ ወጣት አይደለሽ እንዴ? በዚህ ጊዜ ስንት ቦታ መሄድ ሲገባሽ እንደ አሮጊት ጋቢ ጭነሽ ትሄጃለሽ በየቤተ ክርስቲያኑ የሚሉ ስንት ሰው ነው ያለው? እግዚኦ የሚበዙ አቤቱ የሚያስጨንቁን ምንኛ በዙ። በእውነቱ የጠላቶቻችን መብዛት እንዳንጸና ያደርገናል። ሁለተኛ እንዳንጸና የሚያደርገን ደግሞ የኛ የለብ ለብ ክርስትና ነው። እንጀምራለን፣ እንተዋለን፣ እንተዋለን፣ እንጀምራለን። አንድ ጊዜ በጣም የጸሎት ሰው እንሆናለን። አንድ ጊዜ በጣም የስግደት ሰው እንሆናለን። ከዛ አንድ ጊዜ ደግሞ ካለንበት ማማ ደግሞ በቃ መሬት ላይ እንፈጠፈጣለን። ጭራሽ ነገር አለሙን እንተዋለን። አንድ ጊዜ ቤተክርስቲያን ሁል ጊዜ በተከታታይ እንሄዳለን። የሆነ ጊዜ የሰንበት ራሱ መሄድ በግድ ነው። እቱ በሰላም ሲባል ጠብቀን እንሄዳለን። ቅዳሴ ሲያልቅ እንሄዳለን። እና የኛ የለብ ለብ ክርስትና አለ። በቃ ያዝ እናደርጋለን፣ ለቀቅ እናደርገዋለን፣ ትውት እናደርገዋለን። ከዛ ደግሞ ያዝ እናደርገዋለን። ከዛ በደግሞ ጠበቅ እናደርገዋለን። ከዛ ደግሞ እንለቀዋለን። ይሄ ዝም ብሎ አለ አይደለ? ይሄ ገባ ወጥ አይነት ክርስትና ማለት ነው። ስለዚህ የአይነት ክርስትና እኛን እንዳንጸና ያደርገናል። ሶስተኛው እንዳንጸና ያቃተን ደግሞ ለምንድን ነው? መሰልቸት። መሰልቸት መተቱን በላይ በላይ ሲያድሱብን እንሰለቻለን። አጋንንት በቃ አንዱ መንፈስ ሲወጣልን አንዱ ሲገባ፣ አንዱ ደግሞ ሲጋለጥ፣ አንዱ ታሰረ ሲባል፣ አንዱ እንትን ሲል እንሰለቻለን። ነገር ግን ቢገባ ቢወጣ ቢለፈልፍ ያስኳት ጨበጥኳት ገንዘቧን በተንኩ እንዲያረኩ እንደዛ አረኩ ቢል ይህ ሁሉ ያረገው ነገር በሙሉ ልብ ብሎ አማኝ የሆነ ሰው ካስተዋለው ስጋችን ላይ ነው። ለመሰልጠን የሞከረው ስጋችን ላይ ነው። በነፍሳችን ስልጣን የለውም። ይሄ ስጋማ ፈራሽ በስባሽ ነው። ይሄ ስጋ ፈራሽ ሰይጣን እኮ ከዚህ በፊትም ነግሬያችኋለሁ። እጅ ቢያጣምም አንገት ቢቆለምም እግርም ቢቆርጥ የሚጠቀመው ነገር የኛን ደስታ ስላላየ ብቻ የኛን ማዘን አይቶ ሊደሰት ይችል ይሆናል። ነገር ግን የእሱ ultimate goal ኡ ምንድነው? ነፍስን በሲኦል መረከብ ነው። የመጨረሻና የመጨረሻ የሰይጣን ዓላማ ነፍስን በሲኦል መረከብ ነው። ለሱ ምኑም አይደለም። ይሄ ፊት ቢያጣምም እግር ቢያጣምም እጅ ቢቆርጥ ምን ቢል ገንዘብ ቢያስጠፋ ምን ቢል ለሱ ምንም አይደለም። ጸንተን እስከተገኘን ድረስ ተስፋ የምናደርጋትን ቦታ ስለምንወርስ ያችን ማሳጣት ብቻ ነው የሚፈልገው። ያችን ማሳጣት ብቻ ነው የሚፈልገው። ስለዚህ መሰልቸት፣ አረ ወንድሜ አሁን ሰለቸኝ ይላሉ አንዳንድ እህቶች፣ አንዳንድ ወንድሞች በውስጥ ይመጡና ወንድሜ አሁን ሰለቸኝ፣ አረ አሁንስ በዛብኝ፣ አንዱን ስሸኘው አንዱ ይገባል፣ አንዱን እንዲህ ሳደርግ እንደዚህ ይሆናል፣ ትምህርቴን ሳስተካከል ስራዬ እንደዚህ ይሆናል፣ ስራዬ እንደዚህ ሲሆን ወረቀት እንደዚህ ይሆንብኛል፣ የቪዛ ጉዳይ እንዲህ ሲስተካከልልኝ እንደዚህ ይሆንብኛል። በቃ አንዱን ሳነሳው አንዱ ምንም በማትሞላ ዓለም ላይ ሆነን ሁሉ ነገር ሙሉ እንዲሆን እንጠብቃለን። ሁሉ ነገር አልጋ ባልጋ እንዲሆን እንጠብቃለን። ግን እንደዛ አይደለም፣ እንደዛ አይሰራም። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ አይዟችሁ እኔ ዓለምን ምን ብዬዋለሁ? አሸንፌዋለሁ። ምን ማለት ነው? እኔ ዓለምን እስካሸነፍኩት ድረስ እናንተም ታሸንፉታላችሁ። ሐዋርያው ቅዱስ ጳውሎስ እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ ብሏል። ስለዚህ እነሱ እሱን መሰልን ማለት ክርስቶስን መሰልን ማለት ነው። ክርስቶስ ደግሞ ዓለምን አሸንፎታል። ስለዚህ እናንተም ዓለምን ማሸነፍ ትችላላችሁ ማለት ነው። ስለዚህ ልንሰላች አይገባም። መተቱ ወጣ፣ ተሸኘ፣ ገባ፣ ይውጣ፣ ይሸኝ፣ ይግባ፣ በቃ ይታሰር፣ ምን ይበል፣ ገንዘብ ይጥፋ ይጥፋ፣ ገንዘቤ እንደዚህ ሆነ፣ ኑሮዬ እንደዚህ ሆነ፣ ይሁን። ክርስቶስን ብቻ አትልቀቁ። ውሉን እንዳትለቁ አደራ፣ ገመዱን እንዳትለቁ። ገመዱን የለቀቃችሁ እንደሆነ ያን ጊዜ ወደ ኋላ መንደርደሩ ለእናንተ ነው የሚብሰው። ገመዱን ብቻ አጥብቃችሁ ያዙ።
ሌላው ከጎን ያለው ነገር ይቀር። በጉንፋችሁ በብብታችሁ የያዛችሁት ነገር ይውደቅ። ዋናው ክርስቶስን ያዙት። ክርስቶስን አጥብቃችሁ ያዙ። አትሰላችሁ። አዎ እንደምለው ቀላል አይደለም፣ አውቃለሁ። ፈተናችሁን አውቃለሁ። ከብዙ በጥቂቱ የብዙዎቻችሁን ፈተና አውቃለሁ። የብዙዎቻችሁን ቤተሰብ ፈተና፣ የብዙዎቻችሁን ትዳር ፈተና፣ የብዙዎቻችሁን በልጆቻችሁ የሚመጣባችሁን ፈተና፣ ብዙ ብዙ ነገሮችን እሰማለሁ በየቀኑ ብዙ ብዙ መከራችሁን እሰማለሁ። ነገር ግን ከኔ ከማወራው ወሬ የበለጠ ክርስቶስ በቃሉ የተናገረው፣ ክርስቶስ በቃሉ ቃል የገባው ነገር አይዟችሁ፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁና ይላል። ስለዚህ እናንተም ማሸነፍ ትችላላችሁ። እናንተም ዓለምን ማሸነፍ ትችላላችሁ። ስለዚህ አትሰላችሁ። ስግደቱን ከሰለቻችሁ ጨርሳችሁ አታቋርጡት። መቀነስ ሊኖር ልትቀንሱ ትችሉ ይሆናል። ጸሎት ልትቀንሱ ትችሉ ይሆናል። ግን ከማማችሁ አትውረዱ፣ ከጸሎታችሁ አትውረዱ፣ ከስግደታችሁ አትውረዱ። መጠራታችሁን ታጸኑ ዘንድ ከበፊቱ ይልቅ እሺ፣ ይሰማል ድምጽ?
አዎ ትሰማለህ ወንድማችን።
እሺ፣ ኢንተርኔት በመሃል አስወጥቶኝ ነው። መልካም። ሌላው እንዳንጸና ያቃተን ለምንድን ነው ለሚለው ተስፋ ስለምንቆርጥ ነው ስል ነበር የተቋረጠው። ተስፋ ስለምንቆርጥ፣ ተስፋ መቁረጥ ማለት ሰው በተለያየ ምክንያት ተስፋ ይቆርጣል። በኃጢአት ሲወድቅ ሰው ተስፋ ይቆርጣል። ጸሎቱ ሳይመለስለት ሲቀር ተስፋ ይቆርጣል። የለመነው ነገር ወዲያው ሳይሆንለት ሲቀር እግዚአብሔር ጸሎትን የማይመልሰው ጸሎትን አልሰማ ብሎ ሳይሆን ከዚህ በፊት ጸሎታችን ለምን መልስ አላገኘም በሚል በአንድ ትምህርት መሃል አንስተን ተማምረናል። እግዚአብሔር አንደኛ ያ የጸለይንበት ነገር ለኛ ያልተፈቀደ ነገር ሲሆን፣ ለኛ የማይሆን ነገር ሲሆን፣ ሁለተኛ ትክክለኛው ጊዜ ስላልሆነ፣ ሶስተኛ እኛ ንስሐ ገብተን በንጹህ ልብ ሆነን ስላልጸለይ ወይም ከኛ የሚቀር ነገር ስላለ ጸሎታችን መልስ ላያገኝ ይችላል። መልስ አላገኘም ማለት ግን አልተመለሰም ማን ነው አልተሰማም ማለት አይደለም። አልተሰማም ማለት አይደለም። ምክንያቱም ጆሮን የሰራ አምላክ አይሰማምን? ዓይንንስ የሰራ አምላክ አያይምን? ይላል መጽሐፋችን። እግዚአብሔር ሁሉን ያያል፣ ሁሉን ይሰማል፣ ሁሉንም ይመረምራል። ነገር ግን ሰዎች ጸሎታቸው ሳይመለስ ሲቀር ተስፋ ይቆርጣሉ። ይሄው እግዚአብሔርን 7 ዓመት ሙሉ ለመንኩት፣ 10 ዓመት ሙሉ ለመንኩት፣ ይሄን ነገር ይሄው ስንት ወር ሙሉ ለመንኩት እንላለን። እና ይሄ አይነት ነገር ይሄ ያልበሰለ ክርስቲያን አባባል ነው። እንደነዚህ አይነት ቃላቶችን ማስወገድ አለብን። በኃጢአት ሲወድቅ ሰው አይ እንግዲህ እግዚአብሔር ይቅር አይለኝም ብሎ ስለሚያስብ በቃ ተስፋ ይቆርጣል። ተስፋ ይቆርጣል፣ እንዳይጸና ያደርገዋል። በቃ እንግዲህ አንዴ ተጨማልቄያለሁ ብሎ እጄ ቆሽሿል፣ እግሬ አንዴ ጭቃ ውስጥ ገብቻለሁ ከእንግዲህ በኋላ ብሎ በዛው ይቀራል። ያ ሰው በዛው ይቀራል። ነገር ግን ሺህ ጊዜ በኃጢአት ብንወድቅ እግዚአብሔር ይቅር ከማለት የማይሰለች አምላክ ነው። መዓቱ የራቀ ምሕረቱ የበዛ እንላለን አይደል? ስንጸልይ ምሕረቱ የበዛ አምላክ ነው። እኛን ይቅር ለማለት ቅድም እንዳልኳችሁ ምክንያት ሰበብ የሚፈልግ አምላክ ነው። ትንሿን ምክንያት የሚፈልግ አምላክ ነው። ስለዚህ በእንደዚህ አይነት ምክንያት በኃጢአት ሲወድቅ ጸሎቱ ሳይመለስ ሲቀር ሰው ተስፋ ይቆርጣል። ስለዚህ እንዳይጸና ያቅተዋል ማለት ነው። ሌላው ያመነው ሲከዳው፣ በተለይ በመንፈሳዊ ሰዎች ሲከዳ፣ መንፈሳዊ ሰው እንደዚህ ከሆነማ እኔም ከሆነማ እኔ ራሱ ጻድቅ ነኝ፣ እኔ ራሱ መልካም ነኝ ማለት ነው ብሎ ራሱን እንትን ይላል ማለት ነው። ያመነው ሰው ሲከዳን ማለት ነው። ለምሳሌ በቤተ ክርስቲያን ያመናቸው የማንጠብቃቸው ሰዎች ወርደው ይገኙብናል። እነሱን ስናይ እንዳንጸና ያደርገናል እነሱን ስናይ ማለት ነው። ለዛም ነው ሰውን መመልከት የሌለብን። ለዛም ነው መጽሐፍ ምን ይላል ነው እንጂ ሰው ምን ይላል ማለት የሌለብን። አካሄዳችንን ከቃሉ ጋር፣ አካሄዱን ከእግዚአብሔር ጋር ስላደረገ ሞት አላገኘውም ይላል እኮ ቅዱስ አባታችን ሄኖክን አይደል እንዴ? ተሰውሯል፣ ሞት አላገኘውም። ምን ስላደረገ? አካሄዱን ከእግዚአብሔር ጋር ስላደረገ። አካሄዱን ከእግዚአብሔር ጋር ስላደረገ። ስለዚህ አካሄዳችን ከመጽሐፍ ቅዱስ ጋር፣ ከቅዱሳት መጻሕፍት ጋርና ከእግዚአብሔር ጋር፣ ከስርዓተ ቤተክርስቲያን ጋር ነው እንጂ ከሰዎች ጋር መሆን የለበትም። ያን ጊዜ ዘርፌ ዘርፌ በጋሻው በጋሻው ሲል የነበረ ሰው ነው ተከትሏቸው የወጣው። ተከትሎ ምንድነው የተሐድሶ እንቅስቃሴ ውስጥ ገብቶ በዛው ፕሮቴስታንት ሆኖ የቀረው። በግልጽ ነው የምነግራችሁ ይሄንን። ሰውን መከተል ገደል ይዞ ስለሚገባ ማለት ነው። ሰውን አርአያ ማድረግ መልካም ነው። ቤተክርስቲያናችንም መጽሐፍ ቅዱሳችንም የሚደግፈው ነው። የእምነታቸውን ፍሬ እየተመለከታችሁ በሕይወት ምሰሏቸው ተብሏል። ቅዱሳንን እነሱን እንድንመስል፣ እነሱን እንድንሆን፣ አርአያ እንድንሆናቸው ተጽፏል። እነሱን እንድንከተል ግን አይደለም የተጻፈው። እንድንከተል ማለት መልካሙን መንገድ እንዲያሳዩንና የእነሱን አርአያ እንድንከተል ማለት ሳይሆን ግን እነሱ ላይ ሙጥኝ እንድንል አይደለም። ሰው ሸክላ ነው። የሆነ ቀን መሰበሩ አይቀርም። የሆነ ቀን ተሰብሮ ሊቀር ይችላል። የሆነ ቦታ ላይ ተሰብሮ ልናገኘው ይችላል። ያን ጊዜ እኛ የምንሰበር አይ ከላይ እስከተሰበረ ብሎ የሚሰበር ሰው ይኖራል። አንድ በጣም ሕዝብ የሚከተለው አንድ ሰባኪ ነበር በቤተ ክርስቲያናችን። ስም አልጠራም፣ ለመናፍቃን አሳልፎ መስጠት ነው የሚሆነው። ቤተክርስቲያናችን በጣም የሚከተል የኛን በጣም የእሱን ትምህርት የሚከተሉ በጣም ብዙ ሰዎች ነበሩ እና ያ ሰው ከፖለቲካ ጋር በተያያዘ እስር ቤት ገባ እና ያ ምዕመን ተበተነ። የእሱን ጉባኤ ይከታተል የነበሩ ወጣቶች ነበሩና ያ ምዕመን ብትን አለ። በቃ የት ገባ ሳይባሉ ብትንትን አሉ። አንዱ ወደ ሱሱ ተመለሰ፣ አንዱ ወደ ፑል ቤቱ ተመለሰ፣ አንዱ ወደ ሌላ ወደ ይሄ ምንድነው ወደ መደበኛ ህይወቱ ተመለሰ። በቃ ሁሉም ወደ ነበረበት ሩጫው ተመለሰ ማለት። ለዛም አርአያ ማድረግ ተገቢ ነው። እነሱን ትምህርታቸውን መከተል ተገቢ ነው። እነሱ የሆነ ነገር ሲሆኑ፣ እነሱ ሲሰበሩ ካየን እኛም ተሰብረን እንቀራለን፣ ደካሞች ስለሆንን ማለት ነው። ስለዚህ ያመንነው ሲከዳን፣ በተለይ በመንፈሳዊ ህይወት ውስጥ ያሉ ሰዎች ወርደው ሲገኙብን እንዳንጸና ያደርገናል ማለት ነው። ሌላው ትምህርቱን እየጠቀለልን እንምጣ። በርኩሳን መናፍስት ግፊት እና ውትወታ፣ በርኩሳን መናፍስት ግፊት እና ውትወታ እንዳንጸና እንሆናለን። እንዳንጸና እንሆናለን። በተለያዩ ርኩሳን በውስጣችን ባደሩብን፣ በሰውም ሴራ ቅድም እንዳልኳችሁ በተላኩብን መናፍስት፣ አብረው በተወለዱ የዛር መንፈሶች፣ በተለያዩ አብረውን ባደጉ ርኩሳን መናፍስት ግፊት እግዚአብሔር ከዚህ በኋላ ይቅር አይልሽም፣ ይሄንን አድርገሽ ይሄንን ፈጽመሽ ከዚህ በኋላማ ቤተ መቅደስ እንዳትሄጂ በሚል ውትወታ እንዳንጸና ያደርገናል። መንፈስ ርኩስ ማለት ነው። ታዲያ መፍትሄው ምንድን ነው? እንግዲህ ስለ ፈተና ይህን ሁሉ ከተባባልን መፍትሄው ምንድን ነው ወደሚለው ስንመጣ የመጀመሪያው መፍትሄ ከእግዚአብሔር ውጪ መደገፊያ አለመኖሩን ማመን። በቃ ወድቄያለሁ፣ ፈተና ውስጥ ነኝ፣ በፈተና ታጥሬያለሁ። ከዚህ በኋላ ካለሁበት አጥር ካለሁበት ፈተና ሊያስወጣኝ የሚችለው እግዚአብሔር ብቻ ነው፣ መድኃኔ ዓለም ኢየሱስ ክርስቶስ ብቻ ነው ብሎ ማመን ያስፈልጋል። የመጀመሪያው መፍትሄ ነው። ከእግዚአብሔር ውጭ መደገፊያ እንዳይመስላችሁ፣ እንዳይመስላችሁ እህቴ ወንድም፣ እህቶቼ ወንድሞች፣ እህቶች ሞትኩልሽ፣ ተቆረጥኩልሽ፣ ተፈለጥኩልሽ የሚልሽ ወንድ፣ ወንድሞችም እንዲሁ ሞትኩልህ፣ አበድኩልህ፣ ከነፍኩልህ የምትልህ ሴት መደገፊያ ልትሆን አትችልም። መደገፊያችሁን ይኸው በሰው የታመነ የተረገመ ነው ይላል መዝሙረኛ ቅዱስ ዳዊት። እውነቴን ነው የምላችሁ፣ መጽሐፍ ቅዱስ ነው ይሄን የሚለው። በሰው የታመነ የወደፊት ህይወታችሁን ሰው ላይ depend የምታደርጉ፣ ሰው ላይ ጥገኛ የምታደርጉ፣ እንትና ሰርቶ ያሳልፍልኛል፣ እንትና መጥቶ የኔን ህይወት ይቀይርልኛል፣ እንትና ይሄን ያደርግልኛል የምትሉ፣ አይ በቃ ጥሩ ባል አግብቻለሁ እሱ አለልኝ ከዚህ በኋላ ምፈራ የለ የምትሉ፣ አትተማመኑ እያልኩ አይደለም፣ አትፈቃቀሩ እያልኩ አይደለም፣ አትደጋገፉ እያልኩ አይደለም። ግን በሰው የታመነ የተረገመ ነው ይላል መጽሐፍ ቅዱስ። መታመኛችሁ፣ መደገፊያችሁ፣ ከድርድር የማታስገቡት፣ ከመስፈርት ውስጥ የማታስገቡት፣ ከቁጥር ውስጥ የማትመድቡት መድኃኔዓለም ኢየሱስ ክርስቶስ ብቻ መሆን አለበት። ምን አለ ትሉኛላችሁ? የተደገፋችሁት ሲከዳችሁ፣ ያመናችሁት ሲከዳችሁ፣ ይደግፈኛል፣ ያሳልፍልኛል፣ እጄን ጎትቶ ካለሁበት ቦታ ካለሁበት ፈተና ያስወጣኛል የምትሉት ሰው የከዳችሁ ጊዜ አይደለም ከሃይማኖት ከህይወታችሁ ራሱ እንድትወጡ ነው የምትሆኑት። አይደለም ከሃይማኖት ህይወት እስክታጠፉ ድረስ ልትደርሱም ትችላላችሁ። ዛሬ ብዙዎች ራሳቸውን በቀን በብዙ ሺህ የሚቆጠሩ ሰዎች በዓለም ላይ ያጠፋሉ። እነዛ ሰዎች ምክንያቱ ቢጣራ እንደው እነሱን interview የማድረግ እድሉ ቢገኝ አብዛኛው ሰው ራሱን የሚያጠፋው የሚያዳምጠው ስለሚያጣ፣ ችግሩን የሚካፈለው ስለሚያጣ፣ በሰው ታምኖ ስለሚከዳ፣ ሰው መደገፊያውን ህይወቱን በሰው ስለሚያስደግፍ፣ እግዚአብሔርን ስለማያስቀድም፣ ፈጣሪውን ስለማያስቀድም፣ በሰዎች መከዳት ተስፋ የቆረጠ ነው። እኔ ከዚህ ሁሉ ህዝብ ጋር ከምኖር ብሞትና ከሞት በኋላ ያለውን ህይወት ባየው ይሻለኛል ብሎ ራሱን የሚያጠፋው አብዛኛው ሰው ማለት ነው። አብዛኛው ሰው የመጀመሪያው መፍትሄ በፈተና መጽናት ከፈለጋችሁ፣ ፈተናውን ማለፍ ከፈለጋችሁ በሰው አትደገፉ። በሰው አትደገፉ። በሰው ልደገፍ ካላችሁ እንኳን መጨረሻ ጋር አድርጉት። ከመድኃኔ ዓለም ከወላዲተ አምላክ ከቅዱሳኑ መጨረሻ ጋር አድርጉት። እሱም ደግሞ 100% አይደለም፣ 100% አይደለም። መደገፊያችሁን መድኃኔ ዓለምን ብቻ አድርጉት። መድኃኔ ዓለምን አምኖ ወድቆ የቀረ መድኃኔ ዓለም እኔ መድኃኔ ዓለምን አምኜው ነበረ፣ ይሄንን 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 አድርጌ ታምኜ ነበረ፣ ሕጉን ቃሉን ለመፈጸም ሞክሬ ነበር፣ እስከዚህም ድረስ ሄጄ ነበረ፣ ነገር ግን እግዚአብሔር እንደዚህ አረገኝ ብሎ የሚናገር ሰው በተአምር በተአምር የለም። ማንም ለመድኃኔ ዓለም ታምኖ ዋጋውን ያልሰጠው የለም። እግዚአብሔርን አምኖ ክርስቶስን አምኖ መድኃኔ ዓለምን አምኖ በአጭር የቀረ ሰው የለም። እውነቴን ነው የምላችሁ፣ በአጭር የቀረ ሰው የለም። በህይወቱም የከሰረ የለም። በትዳሩ የከሰረ የለም። በትምህርቱ የከሰረ የለም። መድኃኔ ዓለምን አምኖ የተሰደደ፣ መድኃኔ ዓለምን አምኖ ህይወትን ሀብሎ የጀመረ፣ መድኃኔ ዓለምን አምኖ ትምህርቱን የጀመረ፣ ስራውን የጀመረ፣ ትዳሩን የጀመረ፣ ሁሉን ነገር ላይ እግዚአብሔርን ክርስቶስን አስቀድሞ የከሰረ ሰው ካለን ይቀጣል። ስለሌለ ማለት ነው። በምንም ተአምር ስለሌለ እኛ መጽናት አቅቶን ይሆናል እንጂ መድኃኔ ዓለም ለታመኑለት ሰው ለታመነለት ሰው የታመነ ነው። ለታመኑለት ለህጉ ነው። ለህጉ የታመነለት እሱ የታመነ ነው። የታመነ አምላክ ነው። ስለዚህ የመጀመሪያው መፍትሄ ከእግዚአብሔር ውጪ መደገፊያ አለመኖሩን ማመን ነው። ሁለተኛው ደግሞ ተስፋን የሚቀጥሉ ተስፋን የሚሞሉ ጸሎቶች አሉ። ከዚህ በፊትም ነግሬያችኋለሁ። በጣም ፈተና ሲበዛባችሁ፣ መንገዳገድ ሲበዛባችሁ፣ ስለ ቤተክርስቲያን ስታስቡ፣ በቃ ለእግዚአብሔር ለመንገድ ስታስቡ ፈተናችሁን መሰልቸት ሲመጣባችሁ፣ መንገዳገድ ሲመጣባችሁ፣ አይ አሁንስ አልኩት አልኩት ይሄንን ጸሎት አልኩት አልኩት ይሄንን ስግደትና መቁጠሪያ ብላችሁ መንገዳገድ ሲመጣ፣ በውስጥ ትንሽ ተስፋ የመቁረጥ ነገር ሲመጣ መዝሙረ ዳዊት፣ ውዳሴ አምላክ ሁለቱን አውጥታችሁ ጸልዩ። በተለይ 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 ማህበረ መላእክት ሲናወጡ ሰይጣን እኔ ፈጠርኳችሁ ብሎ ማህበረ መላእክትን ሲያናውጥ የሐሰት ትምህርቱን ስርዋጹን ሲዘራ ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ የተናወጠውን የመላእክትን ማህበር ያጸና የሊቀ መልአኩን የቅዱስ ገብርኤልን ድርሳን ጸልዩ። በቃ ማህበረ መላእክትን በተናወጡበት ጊዜ አጽንተሃል። እኔም እየተናወጥኩ ነው፣ በኑሮ እየተናወጥኩ ነው፣ በትዳር፣ በትምህርቴ፣ በስራዬ፣ በሁሉ ነገር እየተናወጥኩኝ ነው። ማህበረ መላእክትን ያጸናህ እኔን ደካማውን፣ እኔን በስባሹን፣ እኔን ፈራሹን ማጽናት አያቅትህም። ሊቀ መላእክት የመላእክት አለቃ ቅዱስ ገብርኤል፣ መጋቢ ሐዲስ ቅዱስ ገብርኤል እኔንም አጽናኝ ብላችሁ ድርሳኑን ወር በገባ በ19 በ19 አድርሱ። ያጸናችኋል፣ ይደግፋችኋል። አንድ ገጽ የምትሆን ድርሳኑም አለች ህቡ ስሙ ያለባት፣ እሷንም ቢሆን አድርሳችሁ አጽናኝ፣ ከዚህ ፈተና አጽናኝ፣ ከዚህ መከራ አጽናኝ ብላችሁ ለሊቀ መላኩ ለቅዱስ ገብርኤል ንገሩት፣ ያጸናችኋል። አንድ ውዳሴ አምላክ አልኳችሁ፣ ሁለት መዝሙረ ዳዊት አልኳችሁ፣ ሶስት ድርሳነ ገብርኤል። እነዚህን ጸሎቶች አጥብቃችሁ ጸልዩ። መንገዳገድ ሲመጣ፣ ፈተናው ሲበዛ፣ የሰዎች መቀየር ሲበዛ፣ በቃ ነገሮች አልያዝ አልጨበጥ ሲሏችሁ እነዚህን ነገሮች ሶስት ጸሎቶች አጥብቃችሁ ቅጥቅጥ አድርጋችሁ ጸልዩ። ድራሽ አባቱ ይጠፋል። እየበረታችሁ እንደ ንስር እየታደሳችሁ ኃይላችሁ እንደ ንስር እየበረታ ይመጣል። እነሆ ንስር እንደምታውቁት 40 ዓመት ይኖራል። 40 ዓመት ሲኖር መንቁሩ ይሄ ከፊት ያለው መንቁር የሚባለው የሰውነት ክፍሉ እሱ እያረጀ ሲመጣ ስጋ መንከስ እያቃተው ሲመጣ ከድንጋይ ጋር እያጋጨ ራሱን እያሳመመ ያውልቀውና ከዛ አዲስ ኃይልህን እንደ ንስር ያድሳል ይላል መጽሐፍ ቅዱስ። ከዛ አዲስ መንቁር ይወጣለታል። ከዛ እንደገና ሌላ 40 ዓመት ይኖራል። ለዛ ረጅም ዓመት እንዲኖር ልክ እግዚአብሔር ኃይላችሁን እንደዛ አድርጎ ያድሳል። ኃይላችሁን እንደዛ አድርጎ ያድሳል። እንደ ንስር ኃይላችሁን ያድሳል። ቅጥቅጥ አድርጋችሁ እነዚህን ሶስት ጸሎቶች በሚመቻችሁ በሚመቻችሁ ጊዜ ጸልዩ። ትራንስፖርት ላይም ሆኑ፣ ባስ ውስጥም ሆኑ፣ ባቡር ላይም ሆኑ፣ መንገድ ላይም ሆኑ፣ ሰው እየጠበቃችሁም ይሁን ብቻ ባላችሁበት ጸልዩ። ጊዜ ካጣችሁ ባላችሁበት ጸልዩ። ሌላው መፍትሄ ከመጥፎ ስፍራ ወይም ደግሞ ካልሆነ ወይም እግዚአብሔር ከማይወደው ስፍራ ወደ ቅድስና ሕይወት የመጡ ቅዱሳን አሉ። ቅዱሳን ታሪክ ብዙ የቅዱሳን ታሪክ አለ። የእነ አባ ሙሴ ጸሊም፣ አባ ሙሴ ጸሊም ከአሳዳጅነት ከወንበዴነት መጥተው ምንኩስናን ተቀብለው እስከ ቅድስና የደረሱ ኢትዮጵያዊ ጻድቅ ናቸው አባ ሙሴ ጸሊም። ዛሬ በስማቸው ታቦት ተቀርጾ ዛሬ በስማቸው ቤተክርስቲያን አለ። ቅድስት ግብፃዊት ማርያም አለች። 45 ዓመት በበረሃ የታገለች፣ ገና በ12 ዓመቷ የሴተኛ አዳሪነትን ሕይወት ተቀላቅላ የነበረች፣ ከዛ ሕይወት ራሷን አውጥታ 45 ዓመት በበረሃ የታገለች፣ አየር ላይ ተንሳፋ እስከ መጸለይ ድረስ የደረሰች እናት አለች። አረ ስንት አሉ እንጥራቸው ብንል ጊዜ አይበቃንም። ቅድስት ዮስቲና አለች። በውበቷ በቆንጅናዋ ትመካ የነበረች፣ እንደኔ ያለ ቆንጆ በከተማ የለም ትል የነበረች፣ እንደኔ ያለ የሰውነት ቅርጽ ያለው የለም ብላ በራሷ ውበት ትመካ የነበረች፣ ከሷ ጋር ታሪክ ጋር አያይዘን የምናነሳው ቆጵሪያኖስ፣ ቅዱስ ቆጵሪያኖስ ጠንቋይ የነበረ፣ ከጥንቁልና ነው የመጣው። ጠንቋይ የነበረ፣ በሰው መተት የሚመትት፣ መናፍስት እየጠራ ሰው ላይ የሚልክ ነበረ። አረ እግዚአብሔር ታሪክ ቀያሪ ነው በእውነት። አረ እግዚአብሔር፣ አረ መድኃኔዓለም የስንቱን ሰው ህይወት ቀይሯል። የስንቱን ሰው ታሪክ ቀይሯል። በእውነት የሁላችንንም ታሪክ ይቀይርልን። የሁላችንንም ታሪክ ይቀይርልን። ለምስክርነት ያብቃን። ጨለማው ህይወታችንን ጨለማ መጋረጃውን ይቅደድልን። በእውነት የስንቱን ታሪክ ቀይር ለታመነለት ከጥንቁልና እንደው እስኪያስቡት በእውነቱ ማለት ነው። ሰው ከጫት ከሲጋራ ሲመጣ እኮ እንደመማለን እኮ። እሱን አቁሞ በቃ ሁነኛ የጸሎት ሰው ሲሆን እንደመማለን። ወይ እግዚአብሔር ህይወት ቀይር። ከጠንቋይነት አስቡት እስኪ። መናፍስት እንግዲህ የመናፍስት ልጅና የልጅ ልጅ መሆን እኮ ማለት ነው ጠንቋይ መሆን ማለት። አረ ከዛም የባሰ ነው፣ ቃላት የለው። ከጠንቋይነት አንስቶ እግዚአብሔር ታቦት እስኪቀረጽለት ድረስ ቅዱስ እስከሚያደርግ አምላክ፣ ቤተክርስቲያን በስሙ እስኪሰየም ድረስ ቅዱስ የሚያደርግ አምላክ፣ በእውነት የሁሉም ሰው መጨረሻው ሲያምር ነው። በእውነት መጨረሻችን ለመጀመር ሁሉም ሰው ይጀምራል። በተለያየ ግፊት ሁሉም ይጀምራል። እግዚአብሔር አምላክ መድኃኔዓለም ኢየሱስ ክርስቶስ የዛሬው የዓመቱ መድኃኔዓለም የሁላችንንም ታሪክ ይቀይርልን።
ለምስክርነት ያብቃን። ታይተው ነበር ጠፉ፣ ተሰብስበው ነበር ተበተኑ። አይ መጸለይ ጀምራ ነበር አቆመች፣ መቆረብ ጀምራ ነበር አቆመች፣ ቀሚስ መልበስ ጀምራ ነበር አቆመች፣ ቡትቶ መልበስ ጀመረች፣ ገዳማት አድባራት መዞር ጀምራ ነበር፣ መሄድ ጀምራ ነበር፣ አሁን በየጭፈራ ቤቱ ናት ከመባል ይሰውረን። በእውነት የሁላችንንም መጨረሻ እግዚአብሔር አምላክ ያሳምርልን። ከበዓለ ቀኑ ረድኤት በረከት ያሳድርብን። ከጻድቁ አባታችን ከአቡነ መብዓ ጽዮን ረድኤት በረከት ያሳድርብን። ከእናቱ ከእናታችን ከማምላክ ወላዲት አምላክ ረድኤቷን በረከቷን ፍቅሯን ጣዕሟን ያሳድርብን። የሰማነውን የሚጠቅመንን የሚረባንንን ብቻ በእዝነ ልቦናችን ያሳድርብን። በተማርነው 30፣ 60፣ 100 ያማረ ፍሬ እንድናፈራ የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር አምላክ ይርዳን። የሳምንት ሰው ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።